ቅዱስ ሚካኤል ከበላይ ወደ ላይ ከላይ ከአናቴ ላይ ሆኖ አንድ ነገር እንደዚህ ያነሳል። ወንድሜ ነው ተወው፣ እንግዲህ ሲኦል ሊወስደው ሊሆን ይችላል። እኔ እሷን አልፈልጋትም አልፈልጋትም፣ ምን ታደርግልኛለች? ሰማዕቱ ቅዱስ ጊዮርጊስ እኔን አድነኝ።
እኔ አሜሪካ ነው የምኖረው።
አሜሪካ። እሺ።
ካሊፎርኒያ የሚባል ሀገር።
እሺ።
ስኳርም ስላለኝ ልቤ በቃ ተንሸራተተ። በቃ ልቤ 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 ብዬ እንዲህ ስል
Maths ነው ያየሁት። እንደ screen ነገር አድርጎ 5x plus 2 is equal to dash ይልና ጥያቄ ምልክት አደረገ።
አይናቸው ነጭ አይናቸው ገልብጠው ሲንፈረፈሩ የታሰሩትን በጉልበት እንዲህ እስከሚፈቱ በቃ በጣም ያመኝ ነበረ። እጄ ይሄ ወደኋላ still ታሁንም ብዙም አይዘርም፣ ግን የሚያመኝ ነበረ። ግን እዚህ ሁሉ ከዛ በኋላ ይሄ እጄ ደህና ሆነ።
ልጅነቴን ፎቶ አመጣና አሳየኝ። እዛ የልጅነቴ ፎቶ ስል ወሰደው፣ ዞር አደረገው። ከዛ ከኋላዬ የሆነ ሰው አለ።
ታላቅ መንፈሳዊ የድህነትና የበረከት ጉዞ
ወደ ተአምረኛው ጠበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ወደ ምርት ደረጎ ቅዱስ ኪዳነ ምሕረት ጠበል ጉዞ ተዘጋጅቷል።
አዘጋጅ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር። መነሻ ታህሳስ 19፣ መመለሻ ታህሳስ 28።
አድራሻችን መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 የቢሮ ቁጥር ላይ እንገኛለን።
እርስዎ መጓዝ በሚፈልጉበት በየትኛውም ቀንና ሰዓት እኛ ጋር ሁሌም ምዝገባ አለ፣ ሁልጊዜም ጉዞ አለ።
ከታች በሚቀመጥላችሁ account ቁጥር በማስገባት፣ ከታች በሚቀመጥላችሁ ስልክ ቁጥሮች በመደወል፣ ቀድማችሁ በመመዝገብ የዚህ በረከት ተካፋይ እንድትሆኑ ተጋብዛችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በዓለም ዙሪያ የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ዛሬም ሁል ጊዜ ለእናንተ የምናቀርበው ተናገሩ ድንቅ ስራውን ለዓለም መስክሩ ያለውን መርሃ ግብር ለእናንተ ይዘንላችሁ ቀርበናል። በዚህ ምስክርነት ማለት ነው። በተለይ በአሸዋ ማዶ በርሜል ቅዱስ ጊዮርጊስ ጸበል ስፍራ ብዙ ሰዎች ሄደው የዳኑበት ተአምረኛ ጠበል ነው። በዚህ ጠበል ታዲያ ከዳኑ ሰዎች መካከል የሰማዕቱ የቅዱስ ጊዮርጊስን ተአምር ያየነውን እናገራለን፣ የሰማነውን እንመሰክራለን በማለት ለእናንተ እንግዲህ የምናቀርብበት መርሃ ግብር ነው። ፕሮግራሙን እስከ ፍጻሜ እንድትከታተሉን ከወዲሁ ጋብዛችኋለሁ። ለብዙ ሰዎች ፕሮግራሙ እንዲደርስ ደግሞ share፣ like፣ subscribe በማድረግ ፕሮግራሙ እንዲጀምሩ ከወዲሁ ጋብዛችኋለሁ። ለዛሬ እንግዳችን ሆና ስቱዲዮ የተገኘችው እህታችን ትዕግስት ትባላለች። በህዳር 13 2017 ዓመተ ምህረት ጉዞውን ወደ በርሜል ቅዱስ ጊዮርጊስ ከኛ ጋር አድርጋ 9 ቀን ቆይተን 5 ቀን ተጠምቀን የተመለሰች እህታችን ናት። ለእናንተ የቅዱስ ጊዮርጊስን ድንቅ የጸበል ተአምር ለእናንተ ታካፍላለች። እናንተ ግን አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እህታችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በ2017 በሶስተኛው ዙር ጉዟችን ማለት ነው። አንቺም ወደ በርሜል ቅዱስ ጊዮርጊስ ከ15 መኪና በላይ በተጓዘበት ጉዞ መርሃ ግብር ላይ ተሳትፈሽ ነው የመጣሽው እና መጀመሪያ ወደዛ ቦታ ጉዞውን ከማቅናትሽ በፊት፣ ወደ ቅዱስ ጊዮርጊስ ከመድረስሽ በፊት ምናልባት የበርሜል ቅዱስ ጊዮርጊስን ጠበል እንዴት ነበር ያወቅሽው?
እኔ ያየሁት በዩቲዩብ ነው። 2015 አካባቢ ነው ያየሁት። ያለመመቻቸት ነው እስካሁን የቆየሁት እንጂ በ2015 ነበር ያየሁት የቅዱስ ጊዮርጊስን ጸበል።
ስለዚህ በራስሽ ተነሳሽነት ነው ወይስ በቤተሰብ እንትን በኩል ነው? ወደዚህ ጉዞ እንዴት ልትመጪ ቻልሽ?
በራሴ ተነሳሽነት ነው። በፊትም ጊዮርጊስን ስለማውቀው በልጅነቴ በራሴ ተነሳሽነት ነው የመጣሁት።
መልካም፣ እንግዲህ ጸበሉን የተአምር በቪዲዮም ካየሽ በኋላ፣ ከተመለከትሽ በኋላ በእኛ በኩል በኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር በኩል ቢሮ መተሽ ትኬት ቆርጠሽ ጉዞ ወደዛ ቀንተሻል። አንቺ ጠብቀሽ የነበረው የቅዱስ ጊዮርጊስ ጠበል የቦታውን ታሪክና ቦታው ላይ ስትደርሺ ያገኘሽው ነገር እንዴት ነበር እህታችን?
ብዙውን ምስክርነት ሰምቻለሁኝ፣ አይቻለሁኝ እና ቦታው ላይ ደግሞ ያው እኔ ራሴ ገብቼ ደግሞ ሳየው በጣም የተለየ ሆኖ ነው ያገኘሁት። ለመሳል ይቸግራል ሰው ሲናገር፣ ራሴ ገብቼ ደግሞ ሳየው በጣም የሚደንቅ ሆኖ ነው ያገኘሁት።
እንዳላሰብኩት በጣም ከባድ፣ በጣም ጥሩ እንትን አግኝቼ ነው የመጣሁት። ድህነት አግኝቼ ነው የመጣሁት።
መልካም፣ እንግዲህ ወደዛ ወደ ጠበሉ ከደረስን በኋላ ማታ ላይ ቦኖ ከተቀበልን በኋላ በጠዋቱ ቄደር የሚጠመቁ ሰዎች ቄደር፣ ንስሐ ያልገቡ ደግሞ ንስሐ እንዲገቡ አድርገን ወደ ጸበል ነበር የተገባውና አንቺስ ጨርሰሽ ነበር ሄድሽው ወይስ እንዴት ነበረ?
አዎ፣ እኔ ከዚህ ጨርሻለሁ ብዬ ነበር የሄድኩት። ከዛ በኋላ ግን የሆነ አንድ ትዝ ያለኝ ነበረ ንስሐ አባት ፈለግኩና ንስሐ ገባሁኝ ያንን እንትን ብዬ ከዛ ያው ቄደር ተጠምቄ ወደ 6 ሰዓት አካባቢ ነው ጸበሉን ያገኘሁት። ጸበል ቀን ማለት ነው 6 ሰዓት የገባሁት።
መልካም። የመጀመሪያ ቀን ጥምቀት ታዲያ እንዴት ነበረ? እንዲያው እዛ ቦታ ላይ ወረፋ ከያዝሽ በኋላ ሄደሽ እግርና እጅሽ ታስሮ የመጀመሪያ ቀን የሰኞ ቀን ጥምቀታሽ እንዴት ነበረ?
የሰኞ ዕለት ጥምቀት ወረፋ ነበር፣ ብዙ ወረፋ ነበረ። አንድ ሶስተኛ አካባቢ ነበርን። ማለት መጀመሪያ ወንዶች ገብተው ነበር፣ ቀጥሎ የነበሩ ሴቶችም ነበሩ። ከዛ እኛ ሶስተኛ ላይ ነበርን። ወረፋችንን ጠብቀን ገባን። ልብሳችንን አውልቀን ቁምጣ አድርገን ከገባን በኋላ እጃችንን እና እግራችንን ታስረን ገባን። ያው አዲስ አልሆነብኝም ብዙ የምስክርነት እንትኖች ስላየሁኝ። ከዛ እኔ ወዲያው ነው ያው ምስክርነት ስለምሰማ ያው አታስጨንቀኝ ብዬ ነግሬዋለሁ ሰማዕቱን። ከዛ ምንም አልተሰማኝም። እንደ መሰወር ብቻ ነው፣ እንደ ሰመመን ነገር አድርጎ ብቻ ነው የወሰደኝ። ከዛ ያየሁት የልጅነቴን ፎቶ አመጣና አሳየኝ። ከዛ የልጅነቴ ፎቶ ስል ወሰደው፣ ዞር አደረገው። ከዛ ከኋላዬ የሆነ ሰው አለ እና ከጀርባ ያለውን ለማየት በዚህ በኩል ሳይ በዚህ በኩል ይመጣል፣ በዚህ በኩል ዞር ስል በዚህ በኩል ይመጣል እና በጣም ስጣጣር ሁሉ እጄ ተላልጦ ነበረ የታሰርኩበት። እና ወደ ላይም ባይ ወደዚህም ባይ አልታያለኝ። እና ታናናሽ እህቶቼ በፊት ዋና እንዋኝ ነበረ እና ታናናሽ እህቶቼ አጠገቤ አሉ። አንደኛዋ አጠገቤ ነች፣ አንደኛዋ ከላይ ነው ያለችው። ከዛ እህቴ እኔ ሊታየኝ አልቻለም እጄ ስለታሰረ ነው እና እይልኝ እስቲ እላታለሁ። እኔም አይታየኝም አለች። ሞክር ይላታለሁ። አይታየኝም አለች። አዝኜ በጣም እታገላለሁ ለማየት በጣም እታገላለሁ፣ ማየት አልቻልኩ። ከዛ ቅዱስ ሚካኤል ከበላይ ወደ ላይ ከላይ ከአናቴ ላይ ሆኖ አንድ ነገር እንደዚህ ያነሳል። ከዚህ በፊትም በህልሜ አይቼው ነበረ፣ ጸሎት ቦታ ሆኜ ያንን ህልም አይቼው ነበረ እና አሁንም እንደዛ ያነሳል ከአናቴ ላይ ሲያነሳ ዘመድ ነው እና እህቴ ትንሿ እህቴ ወንድሜ ነው ተወው፣ እንግዲህ ሲኦል ሊወስደው ሊሆን ይችላል አላውቅም፣ ወንድሜ ነው ወንድሜ ነው እያለች ትለምንለታለች። እና በመጨረሻ ያው እንዳውቀው ፈልጎ ይመስለኛል አንገቴን በጣም ጠምዝዤ የሆነ አሳሪ ፈቺ ልጅ ላይ ትኩር ብዬ አየዋለሁኝ እና ልጁ ጎንበስ እያለ እንትን ይለኛል። እኔ ዝም ብዬ ፍጥጥ እላለሁ። የ50 50 አድርጎኛል። ከዛ ልጁ ላይ የልጁ ፊት ታየኝ፣ መልኩ ይመሳሰላሉ እና ስሙን ጠራሁት። ያጎቴ ልጅ ነው። ስሙን ጠራው። ስጠራው እንዲህ እንዲህ ያለኝ ይመስለኛል። አዎ ልክ ነሽ። ከዛ በቃ ነቃሁ። ስነቃ ያው ልጅ መጥቶ የታሰረውን እግርና እጄን ፈታልኝ።
እና መጀመሪያ ያሰረሽ ልጅ
የመጀመሪያው ይሄ ሳፈጥበት የነበረው ልጅ መጀመሪያም ያሰረኝ እሱ ነበረ። ሲፈታኝም ራሱ መጥቶ ነው የፈታኝ። የመጀመሪያው
የመጀመሪያ ቀን ጥምቀት በዚህ መልኩ አለፈ።
እና ምን ሆነ መሰለ፣ በጣም አዞረኝ፣ በጣም ከመጠን በላይ አዞረኝ። ከእንደገና ደግሞ ሆዴም በጣም እንትን አለ፣ በጣም አመመኝ እና እያቃሰትኩ ወጣሁኝ። ወደ ላይ ላይ ነበረ። ከዛ የሆነ መትፊያ ፈለግኩና ስተፋ ደም የቀላቀለው የሚሸት እንትን ነገር ነው አረፋ ያለው።
ከሆዴ ውስጥ ወጣ።
የዛኑ ቀን?
የዛን ዕለት ማለት ነው። ምንም ጸበል አልጠጣሁም፣ ምንም እንትን አላልኩ። የትውከት ያህል ባይሆንም የተወሰነ እንትን ወጣልኝ።
እንደወጣሽ ገና እንደነቃሽ?
እንደወጣሁ ወጣሁና ተፋው እንደዛው። ከዛ ቀኑ ሙሉ ስተፋ ነበር። በሃይላንድ አስቀምጬው ነበር። ለምስክርነት አመጣለሁ ብዬ ነበር፣ ግን አላመጣሁትም።
ቀኑ ሙሉ እንደዛ እንትን ሲልሽ
ሲተፋ ስተፋ ነበረ።
የሚያምሽ ነገር ነበረ ከዚህ በፊት?
የሆነ ጊዜ ብዙ አያመኝም፣ ሆዴ እንደውም ህመም የለብኝም። ግን የሆነ ጊዜ ራጉኤል እንጦጦ ቤተክርስቲያን ሄጄ የማን ነው የነቢዩ ኤልሳ ቀን ነበረ እና የእሱን እንትን ዝክር በላሁኝ እና ወዲያውኑ ሆዴን የያዘኝ እና ሆዴን ሆዴን አልኩ። ከዛን ቀን ጀምሮ እዛም ራሱ ለሱባኤ ነበር የሄድኩት እና ሳምንቱን ሱባኤ ይዤ ነበረ። አራቱን ቀን ምናምን በቃ ወደ ታች ሲለኝ ነበረ፣ በጣም በኃይለኛው ማለት ነው። እና ከዛን ጊዜ ጀምሮ አስሮልኝ ሊሆን ይችላል ብዬ አስባለሁኝ። የዛን ቀን ነው የተቀሰቀሰው። ከዛ በኋላ ግን አልፎ አልፎ ያመኛል እንጂ የከፋ ህመም የለኝም።
ወደ ሁለተኛ ቀን ከመግባታችን በፊት የዛን ቀን የመጀመሪያ ቀን ብዙ ሰዎች ስለሚፈሩ ነውና አንቺ ጋር ያለው ስሜት እንዴት ነበረ? ጸበል ቦታ ላይ እጅና እግርሽን ታስረሽ ይሄ ጸበሉ እስኪመጣ ያለው ቅጽበት እንዴት ነው? ለአንቺስ የቅዱስ ጊዮርጊስ የፈረሱ ኮቴ ተሰምቶሽ ነበረ? እንዴት ነበረ ያለው ነገር?
የፈረስ ኮቴ ምንም አልተሰማኝም። ሲሰውረኝም ብዙ አላስጨነቀኝም። እንደ ሰመመን አድርጎ ነው የወሰደኝ። የፈራሁትም ነገር የለም። ምንም አልፈራሁም።
የፍራቻ ስሜት
የፍራቻ ስሜት የለኝም። ለምን እንዳልፈራሁ አልገባኝም።
መልካም።
ሁሉም ግን ሲናገር ነበር፣ ፈራ ፈራ እያለ ነበረ። እኔ ግን ፍራቻ አልነበረኝም።
መልካም። የሁለተኛው ቀንስ እንዴት ነበረ? ማክሰኞ ቀንም ድጋሚ እዛው ቅዱስ ጊዮርጊስ ነበር የገባ ነው እና የማክሰኞስ ቀን ጥምቀትሽ እንዴት ነበረ?
የማክሰኞ ዕለቱም ያው ታስረን እንዳለ ጸበሉ መጣ። የዛን ቀንም ድምፁ ምንም አልሰማሁም። ጸበሉ መጣና እስከተወሰነ ድረስ ከደረሰ በኋላ ወሰደኝ እና ከዛ በኋላ ያየሁት maths ነው ያየሁት። እንደ screen ነገር አድርጎ 5x plus 2 is equal to dash ይልና ጥያቄ ምልክት አደረገ። ተመልሶ ያመጣልኛል። ምንም መልሱን ላገኘው አልቻልኩም። ተመልሶ ያመጣል፣ ምንም ሊገባኝ አልቻለም። እና እንደዚህ እያልኩኝ ነቃሁኝ። አልገባኝም። እና የዛን ቀን ይችን ብቻ ነው ያየሁት።
Okay። ሶስተኛው ቀን እሑድ ሮብ ዕለትስ?
ሮብ ዕለት እዛው ነው አይደል? አዎ፣ ሮብ ዕለት ሰልፋችን ወደ መጨረሻ አካባቢ ነበር እኔ ደረሰኝ እና ዳር ላይ ነው፣ ብዙ ሰዎች እንትን ካሉ በኋላ ዳር ላይ ነው የደረሰኝ። ዳር ላይ ተቀምጬ እነሱ ጨርሰው ወጥተዋል ማለት ነው። ልጅቷ እንዲህ እንደታሰረች ከፊት ለፊቴ መውጫው ላይ ቁጭ ብላለች እና ልጅቷ ላይ የቤት ሰራተኛዬ ፊት አየሁት። ከዛ ልናገር አልቻልኩም። እከሌ ናት ብዬ ልናገር አልቻልኩም። ግራ ገባኝ። ከሌላ ሰው ጋርም ተምታታብኝ ፊቷ። አንዴ ወደ ጎን ያዞርልኛል። አውቄያታለሁ፣ ግን መናገር አልቻልኩም። አሁንም ወደ ጎን ያደርግልኛል። አሁንም አልቻልኩም። ልጅቷ ፍጥጥ ብዬ እያየኋት ደንግጣለች እና በቃ በጣም አፈጠጥኩባት። ልጅቷ ስሟን ልናገር ስላልቻልኩ ይመስለኛል በጣም እያዟዟረ ድጋሚ ያሳየኛል እና መጨረሻ ላይ እኔ እሷን አልፈልጋትም አልፈልጋትም፣ ምን ታደርግልኛለች? ሰማዕቱ ቅዱስ ጊዮርጊስ እኔን አድነኝ አድነኝ እያልኩኝ በጣም እጮሃለሁ። ስጮህ ነቃሁኝ። የሶስተኛው ቀን ማለት ነው።
እንደዛው እየጮሽበት በነበረ ሰዓት?
በጣም እየጮህኩ ነው። ልጅቷ ላይ ነው የምጮኸው። ልጅቷ ራሷ ግራ ገብቷት በጣም አፍጣ ነው የምታይ እና ልክ እየጮህኩኝ እያለ ነቃሁኝ።
ይችን ልጅቱን ፊት ለፊት ታያት ነበር አንቺ?
ፊት ለፊት እሷ ጨርሳ ነው መሰለኝ፣ አስቸግራ ይሁን አላውቅም።
እሺ።
ልክ መውጫው ላይ ፊት ለፊት አስቀምጠዋታል እና እሷን ነው እና በጣም አተኩሬ ሳያት አውቃለሁኝ። ግን ይሄ ራስን መቆጣጠር የሚያቅት ነገር አለ አይደል? እንደዛ ነገር ነው የሆነብኝ እና እያፈጠጥኩኝ በጣም እየጮህኩባት እኔ እሷን አልፈልጋትም፣ ምን ታደርግልኛለች? ሰማዕቱ ቅዱስ ጊዮርጊስ አድነኝ ብዬ እሪ ብዬ ጮህኩኝ። ስጮህ ልክ አቆመ በዛ ሰዓት እና ነቃውና ተነሳ።
መልካም። ይሄ ማለት ሮብ ዕለት ማለት ነው።
ሮብ ዕለት።
ሶስተኛ ቀን ሐሙስ ቀን እንግዲህ ሁሉም ሌሊት ተነስቶ ህዝበ ክርስቲያኑ almost ወደ 14 መኪና ተመልሰን ወደ ምርት ደለጎ ቅድስት ኪዳነ ምሕረት ነበር ሄድ ነው። አብረሽ ሄደሽ ነበር አንቺ?
ሄጃለሁ።
መልካም። እዛስ ያለው ነገር እንዴት ነበረ?
እዛም እንደ ጊዮርጊስ ጸበል መጠመቅ ሳይሆን ያው ማጠንቱን ማሽተት ነው። ታሰርኩኝ። ማጠንቱን ገና ሳሸተው ነው የተሰወርኩት። እዛ ልክ በሚሰውረኝ ሰዓት በጣም ጽድት ያለ ነጭ ነገር ነው ያየሁት፣ በሰፊው ማለት ነው። ከዛ ተሰወርኩኝ። ያየሁት ለምለም ሳር ነው። ለጥ ያለ ሜዳ ላይ ዙሪያውን እንትን ዛፎች አሉ እና እማላቃቸው ሰዎች ናቸው። እንሯራጣለን፣ እንሳሳቃለን ምናምን ረዥም ሰዓት በቃ እየተጫወትን እንትን እያልን እያለ ነቃሁን። እሱን ብቻ ነው ያየሁት የዛን ቀን።
እሺ፣ ከዛ ተመልሰን ወደ ቅዱስ ጊዮርጊስ መጣን። የመጨረሻ ቀን የቅዱስ ጊዮርጊስ ጥምቀት አድርገን የወጣ ነው። ተጠምቀሽ ነበር? እሱን?
እሱንም ተጠምቄያለሁ።
እንዴት ነበር የዛን ቀንስ?
የዛን ቀን ሳልነግርህ ያለፍኩት ሮብ ዕለት ጀምሮ በጣም ፍርሃት ነበረ። ሮብ ዕለት የልጆቼንም ስም ዝርዝር ጽፌ ነበር። ሶስት ልጆች አሉኝ። የልጆቼን ስም ዝርዝር ጽፌ ነበር። ያቺ ሰራተኛዋን አየኋት ያልኩ ቀን ማለት ነው።
እሺ።
እና የዛን ቀን ስም ዝርዝር ጽፌ ነበረ። ሁለቱን ቀን እስቲ ለራሴ ድህነት ላርግና ከዛ በኋላ ብዬ ነው ሮብ ዕለት ያንን ያደረግኩት። ሐሙስ ዕለት ባለቤቴንም ጽፌ ነበር፣ ልጆቼንም ጽፌ ነበረ። የዛን ቀን ያው የኪዳነ ምሕረት ቀን ነው። ኪዳነ ምሕረት ያንን ያሳየች ብዙ እንትን የሚል ነገር አይደለም፣ ማለት የሚያስጨንቅ ነገር አይደለም። ዓርብ ዕለት አባትና እናቴን ጽፌ ገባሁኝ። ከዛ ምን አሳየኝ? ያ ሁለተኛው ቀን ያየሁትን calculation ጻፈልኝ። ጻፈልኝና መልስ የሰጠው ይመስለኛል። እና የምወዳደረው እዛ ውስጥ ካሉት ሰዎች ጋር ይመስለኛል። እንደ ውድድር አይነት ነገር ነው። እንደ ስቴዲየም ልበልህ፣ እንደ ስቴዲየም በቃ የሚጮሁ ሰዎች አሉ ማለት የሚያበረታቱ ማለት ነው። እና የሆነ በ screen ጥቁር የነበረው እየነጻ ወደዛ ያሳልፈዋል። ከዛ ይጨበጨባል ይባላል እና ይጨበጨባል፣ ይታለፋል፣ ያልፋል፣ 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 ያልፋል ረዥም ሰዓት። መጨረሻ ላይ right አደረገልኝ። ልክ እንደዛ ሲያደርግ ነው የነቃሁት። እና ያው ለእኔ መልስ እንደሰጠኝ ተሰምቶኛል። በጣም ደስ ብሎኛል።
እንዲያው ከመጣሽ በኋላስ በህይወትሽ ውስጥ የተስተካከሉልሽ ነገሮች አሉ? ቅዱስ ጊዮርጊስ እዛ ደርሰሽ ከመጣሽ በኋላ በህይወትሽ መቼም ሁላችንም ጎደሎ ሆነን ነው ወደ ጸበል ስፍራ ቅዱሳን ገዳማት መሄድ፣ ሙሉ ቢሆን ማንም ሰው አይሄድም እና አንቺስ በህይወትሽ አሁን ይሄ የጠየኩሽ ነገሮች በየቀኑ ሰማዕቱ ቅዱስ ጊዮርጊስ በአንድም በሌላም ያስተምራል፣ በአንድም በሌላም ያሳያል እና አንቺስ በህይወትሽ ምን ላይ ነው ያለሽው?
አዎ፣ የሄድኩበትን ምክንያት በጣም በቃ የተወሳሰበ የኑሮ ሁኔታ ላይ ስላለሁ ነው የሄድኩት። ስራ መስራት አልቻልም። ባለቤቴም እኔም ማለት ነው። ባለቤቴ ሆቴሎች ነበሩት። በየጊዜው ማለት ሆቴል ይከፍታል፣ ሳይሳካለት ይቀርና ይዘጋል፣ ይከፍታል እና ደግሞ ያው ሊተወው አልቻለም። እሱ ይሄንን ስራ ዝም ብሎ መታገል ጀመረ። ወደ ሌላም shift ለማድረግ ከባድ ነው። አንድ ስራ እንትን ብለህ ወደ ሌላ shift ለማድረግ እና አሁን ያለሁበት ደግሞ በጣም በጣም በቃ ውስብስብ የሆነ ነገር ሆነብኝ። ያው የሀገሪቱም ሁኔታ ከባድ ስለሆነ ሁሉም ሰው ያለበት ሁኔታ ነው። በጣም ከባድ ሲሆንብኝ እስቲ በቃ ጊዮርጊስ ጋር ብሄድ ይፈታል ነገሩ ብዬ ነው ያሰብኩት። በቃ እኔ ግን ይሄንን ይሄንን አድርግልኝ አላልኩትም ሰማዕቱን። አንተ የፈቀድከውን በቃ የመጀመሪያ ዋናው ቋጠሮዬን ፍታልኝ፣ ከዛ በኋላ ይፈታል ሁሉም ነገር። አንተ ከኔ በለጠ አንተ ታውቃለህና እኔ ይሄን ይሄን ፍታልኝ አልልህም፣ አንተ የምታውቀውን ዋናውን ቋጠሮቼን ፍታልኝ ብዬ ነው የገባሁት። እስካሁን ምንም ራሴ ሰውነቴ ላይ ያለው ነገር ከመቅለሉ ውጪ ሌላ የተፈታ ነገር የለም። ግን እንደሚፈታ አምናለሁኝ። ነገሮች ይቀላሉ። ያው እግዚአብሔር ጊዜ አለው፣ የራሱ ጊዜ አለው ብዬ እየጠበቅኩ ነው።
መልካም። በእርግጠኝነትም ደግሞ ይፈታል። ከኛ በላይ ለኛ የሚያስፈልገንን ስለሚያውቅ የሚያስፈልገንን ነገር ምናልባት የምንፈልገውን ነገር አይሰጠንም። ምክንያቱም ያ ነገር ለኛ አስፈላጊ ካልሆነ አይሰጠንም። የሚያስፈልገንን ነገር እንደሚሰጠን ተስፋ እናደርጋለን። ያንቺም እንደሚስተካከልሽና በድጋሚ ለምስክርነት እንደምትመጪ አልጠራጠርም። አድማጮቻችን፣ ተመልካቾቻችን ስትከታተሉት የነበረው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ከእህታችን ከትዕግስት ጋር ያደረግነው ቆይታ ይህንን ይመስል ነበረ። ከቀሪ የሚዲያ መርሃ ግብሮች ጋር አሁንም እንድትከታተሉን ጥሪ አስተላልፋለሁ። እስከዛ መልካም ቆይታ። ሰማዕቱ ቅዱስ ጊዮርጊስ ያደረገልንን ያየነውን እናገራለን፣ የሰማነውን ደግሞ እንመሰክራለን ነው። ከኛ የሆነ ነገር ምንም ነገር የለም። ሁሉም በእርሱ ሁሉም ከእርሱ የሆነ ነገር ነውና ወንድማችሁ ዘማሪ ዳዊት ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እናታችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም። እስኪ ስሞትን ያስተዋውቁንና ለመጀመሪያ ቅዱስ ጊዮርጊስን ድንቅ ገብረ ተአምር እንዴት አውቀው እንዴት ሰምተው ወደ ቦታው እንዳቀኑ እስኪ ያካፍሉን።
አዎ፣ ስሜ ወለተ ኢየሱስ እባላለሁ።
እሺ።
የሰማዕቱ ቅዱስ ጊዮርጊስ ተአምሩን ያወቅኩት ደግሞ ሰው ነግሮኝ ሳይሆን በራሴ በተከታተልኩት በእናንተ የሚለቀቀው ምስክርነት ሲሰጥ ሰው እሱን ነበር የምከታተል። በቃ ስከታተል ስከታተል እኔም ልቤ ተነሳሳና መምጣት ፈለግኩ። ግን እንዴት ብዬ እንደምመጣ እሱን ጠየቅኩት። ምን አለበት እኔም እንደዚህ እንደ ሰው እንደሚመሰክርልህ እኔም አንድ ቀን ልመሰክር ለምን አትረዳኝም እያልኩ ተማጸንኩት። እዛ ቤቴ ሆኜ ማለት ነው።
የት ነበሩ?
እኔ አሜሪካ ነው የምኖረው።
አሜሪካ። እሺ።
ካሊፎርኒያ የሚባል ሀገር።
እሺ።
ኦክላንድ state የምኖርበት ኦክላንድ ይባላል። እዛ ነው የምኖረው።
መልካም።
እና ያው እዛ ሆኜ ስከታተል ያው ልቤ ተነሳሳ። ያው እግዚአብሔር ፈቅዶ በግንቦት 9 እዛ ሆኜም እደውልላችሁ ነበር። እናንተ ባታውቁኝም እኔ እደውላለሁ። ስልካችሁ ከእንትን ወስጄ ማለት ነው።
ከሚዲያ ወስጄ።
ከሚዲያ ወስጄ፣ ያው ሰው አልሰጠኝም፣ ራሴ ከሚዲያ ወስጄ ነውና ስከታተል ስከታተል ያው እግዚአብሔር ሲፈቅደው ዝም ብሎ ያው ተነሳሁኝ። ባልታሰበ በቃ እንዴት እንደተነሳሁም ራሴም ስጠይቀው ይገርመኛል። እና ፈቀደው ተነሳሁ። ወንድሜ የነበረ እዚህ ሀገር ወንድሜን ይዤ ያው እዚህ መጥቼ እናንተ ጋር ቲኬት ቆረጥኩኝ። ያው ተነስተን ሄድን ማለት ነው።
መልካም። የመጀመሪያ ጉዞ እንግዲህ እዛው አሜሪካ ካሊፎርኒያ ሆነው የሰማዕቱ ቅዱስ ጊዮርጊስን ድንቅ ገቢረ ተአምራት በቪዲዮ አይተው ነው ቀጥታ ጉዞውን ከኛ ጋር ለማድረግ ወስነው ወደ ኢትዮጵያ የመጡት።
በቃ ቀጥታ ነው። በቃ ዝም ብዬ አልተናገርኩም፣ ምን አላልኩ። በቃ እንዴት እንደሆነ ራሴም ስጠይቀው ይገርመኛል። የእሱ ስራ ነው። ብድግ ብዬ በቃ መጣሁኝ። በቃ ይሄን እየሰማማ እኔ እዚህ አልቀመጥም፣ ይሄ ነገር ያው ሳልሞት ማየት አለብኝ ነው ያልኩ። ያው ነገ የሚፈጠረው አይታወቅም። እንዲያው ሰው አትሂጂ፣ አገሩ ሰላም የለም፣ ያው እንደምታውቀው ብዙ ሲሉኝ የፈለገ ቢሆን እዛ ብሞትም ልሙት ብዬ ነው ቆርጬ የተነሳኸው። ያው ይሰማሉ፣ ያው አሉ ቤተሰብ እኔ እንደዚህ ሰላም እስከሌለ ድረስ አሁን መሄድ የለብሽም ይሉኝ ነበረ። ግን እኔ በቃ ብሞትስ እዛ ምን ልሙት ብዬ ነው የወጣኸው። ግን አልሞትኩም፣ እግዚአብሔር ይመስገን። በሰላም ደርሰን በሰላም 5 ቀን ተጠምቀን ከወንድሜ ጋር እንዲያው ወንድሜ ብዙ ነው ያደነቀው። ብዙ ነገር ታየኝ፣ ብዙ ነገር አየሁ ብሎ በቃ እንደ በቃ አዲስ ሰው እንደተወለደ ሆነ ነው እንትን ያለው። ያው እኔም በአቅሜ ያየሁት ያው መጀመሪያ ቀን ያው ትንሽ እንደ አለው ያው ጸበሉ እንደምታውቁት የሆነ ሽታው የሚመጣ እፍንፍን ብሎ ቀልቤም ትንሽ እንደ መሳት ነገር አረገኝ። ግን ሙሉ በሙሉ አልተሰወርኩም። የመጀመሪያ ቀን።
የመጀመሪያ ቀን ጥምቀት።
አዎ።
እያየሁ ነበር ሰዎች እንዴት እንደሆኑ። በቃ ሰዎች በቃ ሁሉ ነገር ሳየው ደንግጫለሁ። መጀመሪያ ሰዎችን እንደ ሬሳ አይናቸው ገልብጠው በቃ ሲንፈረፈሩ ሳያቸው በጣም ነው የደነገጥኩ። ከዛ በሁለተኛ ቀን ደግሞ ራሴም ተሰወርኩ።
የሁለተኛ ቀን ጥምቀት ማክሰኞ ቀን።
አዎ ተሰወርኩኝ። በቃ ምንም ብርሃን ብቻ ነው የታየኝ፣ ያየሁት ነገር የለም። ግን ያው ብርሃን ነገር ብቻ ነው የታየኝ። ብርሃን ቅድድ ብሎ ወደ ብርሃን ነው ያስገባኝ። ከዛ ያው ከትንሽ ቆይቼ ያው እንደ ሰው እንደሚመለሰው ተመለስኩኝ። ደህና በቃ እንደዛ ያልኩ። ሶስተኛው ቀንም እንደዛ እሰወራለሁ፣ ግን ምንም ያየሁት የተለየ ነገር የለም። ለምን ያላየሁት አንቺ አልልም፣ ግን በቃ እንዳልኩህ ብርሃን ብቻ ነው። እንደዛ በሶስተኛም እንደዛ በአራተኛ ቀን ኪዳነ ምሕረት ነው የሄድነው።
ሐሙስ ቀን ሁሌ ኪዳነ ምሕረት እንሄድ ነበር።
ኪዳነ ምሕረት ነው። እዛ ሲሄድ ግን ያው እንደው ልክ አንገቴ ሲያስገቡኝ ወዲያም ልብ ያመመኝ፣ ልቤ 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 ስላቸው ፈሩና አወጡኝ። ግን እዛ በሰዎች ላይ ያየሁት ተአምር ግን በቃ ሰዎቹ ያው ተንፈርፍረው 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 ተነስተው ብድግ ሲሉ ገረመኝ። ሞተዋል ያልኳቸው ሰዎች ነው ብድግ ብሎ የተነሱ። አይናቸው ነጭ አይናቸው ገልብጠው በቃ።
ቅዱስ ጊዮርጊስ።
ኪዳነ ምሕረትም።
ኪዳነ ምሕረት።
ኪዳነ ምሕረት ደግሞ በጣም እንትን ነበረ። በቃ ያን ቀን ያየሁት አይናቸው ነጭ አይናቸው ገልብጠው ሲንፈረፈሩ የታሰሩትን በጉልበት እንዲህ እስከሚፈቱ በቃ ከዛ በኋላ ግን ብድግ ብለው ተነስተው ሳያቸው ያዩትን ሲናገሩ በጣም ገረመኝ። እኔ ግን ያን ቀን በጣም ልቤ ስኮርም ስላለኝ ልቤ በቃ ተንሸራተተ። በቃ ልቤ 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 ብዬ እንዲህ ስል አወጡኝ፣ ወጣሁኝ እና ከዛ በኋላ አርብ ቀን ሰማዕት ቅዱስ ጊዮርጊስ ተጠምቀን የመጨረሻ ቀናችን እዛ ተጠምቀን በቃ እግዚአብሔር ይመስገን።
የመጨረሻ ቀን።
እጄ ይሄ ያመኝ ነበረ፣ በጣም ያመኝ ነበረ። እጄ ይሄ ወደኋላ still አሁንም ብዙም አይዘርም፣ ግን የሚያመኝ ነበረ። ግን እዚህ ሁሉ ከዛ በኋላ ይሄ እጄ ደህና ሆነ።
ጊዮርጊስ ሂዶ ከመጡ ወዲህ።
እግዚአብሔር የተመሰገነ ይሁን፣ ክብር ለእሱ ይሁን። እጄ በጣም ያሳቃየኝ ነበረ። ስንት ሕክምና ነው የሄድኩ። እዛ ያለሁበት ቦታ ብዙ ሕክምና ሄጃለሁ። ግን እዛ ደርሼ ከመጣሁ ግን እጄ ምንም ስቃይ የለውም፣ አያመኝም። ወደኋላ ትንሽ ለመዞር ያስቸግረኛል፣ ግን ደህና ነው፣ እችለዋለሁ። ዋናው ስቃዩ ግን ደህና ሆኛለሁ።
ሙሉ እዛ ሲያሰቃዩ የነበረው ህመም ደህና ሆነዋል።
ይሄ ድኜ ነው የመጣሁ። በቃ ምን ልበል፣ ምንም ህመም አይሰማኝም። እዚህ ላይ አሁን እንደፈለኩ ነው የምተኛው። ጭራሽ ያስነካኝም ነበር ይሄ እጄ በጣም እና እግዚአብሔር የተመሰገነ ይሁን። ያው ስኳርም ስላለኝ ለስኳሬም እድናለሁ ብዬ ነው እንትን ያልኩ የጓጓሁም። ከስኳር የዳኑ ሰዎች ሲመሰክሩ ሳያቸው ያው እኔም እንደዛ እድናለሁ ብዬ፣ ግን ያው የስኳር ነገር ያው ገና ትንሽ ይቀረዋል አለ። ግን በሂደት ደግሞ ምን ይሳነዋል እሱ፣ እድናለሁ ብዬ አስባለሁ።
እንግዲህ ከአሜሪካ ከካሊፎርኒያ ተነስተው በርሜል ቅዱስ ጊዮርጊስ ለማምጣት ጸበል ውስጥ ለመግባት ያነሳሳው ነገር ምንድን ነበረ እናቴ?
ያነሳሳኝማ አልኩህ፣ ሰው ሁሉ የሚመሰክረው ሁሉ አንድ በአንድ ነው። እሱ ስከታተል ነው ውለው እንዲህ ብዬ በቃ ቀን በቀን የምትለቁትን እሱን ነው የማየው እኔ። እና ያው የሰማሁትን ብዙ ነገር ነው እንግዲህ ምን ምን ብዬ ልቁጠርልህ። እና ልቤ ተነሳ። ምን ያልታየ ነገር ምን አለ፣ ያልሆነ ነገር ምን አለ? እና በጣም ይሄንን ሳይ እኔ በጣም ልቤ ተነሳሳ። እንዲያው ያልኩትኝ እኔም አንድ ቀን እንደዚህ ልመሰክር ለምን አታረገኝም? እኔም መዳን እፈልጋለሁ፣ ለምን አትረዳኝም ብዬ ስማጽነው ባላሰብኩት ነገር ብድግ አደረገኝ። እኔ ራሴ ይገርመኛል፣ እንዴት ነው ይሄ ነገር የሆነ ብዬ ምንም ቤተሰብ ምናምን ስነግራቸው ምን ሆነሽ ነው ሲሉኝ፣ ኧረ ምንም አልሆንኩም እና ብድግ ያደረገሽ ምንድን ነው? ምንም ደርሼ ልመጣ ነው እሄዳለሁ ወደዛ እንኳን አላልኳቸውም።
ቤተሰቦች እዛ ነው ያሉት?
አሉ፣ ያው ቤተሰብ አለው፣ ልጆች ያሉ እና ያው ልጆቼ እንኳን ነግሬያቸዋለሁ፣ ግን ለሌላ ሰው ግን ምንም አልተናገርኩም። በቃ ደርሼ እመጣለሁ ብዬ ምን ሁና ነው በደህና ነው እያለ ሰው ሲጨነቅ እኔ እዚህ ደርሻለሁ። በሰላም ደርሼ ስመለስ ያው እግዚአብሔር የተመሰገነ ይሁን። ያን ጊዜ ኑና ያያችሁትን መስክሩ ብሎ ተደወለብን። ያን ጊዜ እኔ ቀን አጠረብኝና ቶሎ ሄድኩኝ።
ወደዛ ወደ አሜሪካ?
አዎ።
አሁን ሄደው ነው ድጋሚ መጡት?
ድጋሚ እኮ ነው የመጣው። አሁን እንዲያው እዛ ሁኜ ደውዬላቸው ነበር። እዚህ ሁኜ ልመስክር እና እንዴት አደርጋለሁ? እኔ ምስክር መመስከር ነበረብኝ፣ ግን እኔ አሁን ቀኔ ስለደረሰ ቶሎ መጣሁኝ። ያን ጊዜ አጋጣሚ ሆኖ የቆጠራችሁኝ ቀን ምን ሆነ? ኃይለኛ ዝናብ ዘነበ። ያን ጊዜ መምጣት አልቻልኩም። ቀኔም ማክሰኞ ቀን ነበረና በቃ በረራዬ ቀን ነበረ። ከዛ እዛ ሆኜ ግን በቃ እንቅልፍ ነሳኝ። ለምን ቃሌን አጠፍኩ? እኔ ቃሌ ሳልናገር እንዴት ይሆናል? ይሄ ነገር አይሆንም፣ ግን አንድ ቀን ይረዳኛል ብዬ ሳስብ ደግሞ ሳላስበው ደግሞ አሁን መጣሁኝ ወደዚህ። አሁን ስመጣ ደግሞ መቀሌ ሄጄ ነበር። እዛ ሆኜ ደወልኩልህ፣ ያው አናገርኩ። አለን ነው ማንኛው ቀን አለን ስትለኝ፣ ያው እንግዲህ ዛሬ ትናንትና ከመቀሌ መጣሁ፣ አሁን ዛሬ መሄድ አለብኝ። አንተ ቅዱስ ጊዮርጊስ ከፈቀድከው ያው ቃሌ ለመናገር እርዳኝ፣ ካልፈቀድከው ደግሞ ምንም በእኔ አቅም የሚሆን ነገር የለም ብዬ ያው መጣሁኝ። ያው እንግዲህ እግዚአብሔር የተመሰገነ ይሁን፣ እዚህ ያደርሰኛል። ተመስገን።
አሜን።
እቺ ቃል መናገሬ ለእኔ ያው እርካታ ይሰጠኛል።
መልካም። እንዲያው አሁን እዛ ከውጭ ከአሜሪካ ከመጡ በኋላ ቅዱስ ጊዮርጊስን ጠብቀው የነበረው ነገር በቪዲዮ ሲያዩ የጠበቁት ነገር እንዴት ነው? ቦታው ላይ ሲሄደው ደግሞ ሲጠመቁ ለእርሶም ብቻ ሳይሆን በጉዞ ላይ የሄዱ ሰዎች ብዙ ሰዎች ሲድኑ ሲፈወሱ ያዩት የጠበቁትና ያዩት ነገር እንዴት ነበር? እኔ
በጣም በቪዲዮ ቢና ያየሁት እዚህ መጥቼ አገኘሁት፣ ቦታው መጥቼም አገኘሁት። ምንም የጎደለ ነገር በበለጠ ራሴን ገብቼ አየሁት። በቃ ምንም እግዚአብሔር የሚሳነው ነገር የለም። በቃ በእውነት ደስታ ነው የተሰማኝ። ደስታ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። በቃ ምን ልበልህ፣ እኔ አሁን ለልጆቼ ነው የተመኘሁ እዚህ እንዲመጡ እንዲጠመቁልኝ በጣም አመጸነዋለሁ። አሁንም እለምናለሁኝ። ደግሞ እግዚአብሔር ከፈቀደ ውጭ ሀገር ሰላም ከሆነች ደግሞ ያው እንሄዳለን። ከልጆቼ ጋርም ያው መሄድ ሀሳብ አለን።
ድጋሚ ወደዛ ለመሄድ።
አዎ፣ እግዚአብሔር ይፍቀደው እንጂ መሄድማ እንፈልጋለን። ልጆቼ ሄጄ ይዤ ለመሄድ እፈልጋለሁ። እንግዲህ እነሱም ፍላጎት አላቸው። እውነት ነው።
ተመልካቾቻችን፣ እናታችን እንግዲህ በ2016 በግንቦት ወር ጉዟችን ሄደው ተጠምቀው የቅዱስ ጊዮርጊስንም ድንቅ ገቢረ ተአምራት አይተው ተመልሰዋል። ማየት ብቻ አይደለም፣ እጃቸው ወደኋላ አልዞር እያለ ሁል ጊዜ በሕመም ሲያሰቃያቸው የነበረ አሜሪካ ላይ እንግዲህ ባሉት ቦታዎች ላይ ብዙ ቦታዎች ላይ ሕክምና ሞክረዋል። ነገር ግን ሊድኑ አልቻሉም። በሕክምና ያልተገኙ ያ በሽታ ሲያሰቃያቸው የነበረው ግን የእጅ ህመማቸው ከአሜሪካ ከካሊፎርኒያ ተነስተው ግን ሰማዕቱ ቅዱስ ጊዮርጊስ በርሜል አሸዋ ማዶ እንግዲህ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ ላይ ተፈውሰው የሰማዕቱን ድንቅ ገቢረ ተአምራት አይተውም ልመስክር የሰማዕቱን ድንቅ ተአምር ልናገርም ብለው ደግሞ መጥተው ተናግረዋልና እጅግ በጣም ደስ የሚል፣ አሁንም ደግሞ የሰማዕቱ የቅዱስ ጊዮርጊስ ድንቅ ገቢረ ተአምራት በ2017 ዓመተ ምህረትም ጉዞዎችን አዘጋጅተን ወደዚህ ቦታ ብዙ ሰዎች እየዳኑ ብዙ ሰዎች እየተጓዙ ይገኛሉ። ታዲያ እናንተም ዘወትር እንግዲህ መነሻችን ጉዞ ዘወትር በየሳምንቱ ጉዞ ስላለን በስልክ ቁጥራችን በመደወል እንድትመዘገቡ ጥሪያችንን እናስተላልፋለን። እናታችን እንዲያው እርስዎ በምትኖሩበትም ሀገር በሀገር አሜሪካ፣ በካናዳ፣ በተለያዩ የዓለማችን ሀገሮች አማርኛ ቋንቋ የማይችሉ ነገር ግን የሰማዕቱ የቅዱስ ጊዮርጊስን ታምር ደግሞ ሰምተው በተለያየ ቋንቋ በኦሮምኛ፣ በአማርኛ፣ በጉራጌኛ፣ በትግርኛ፣ በሁሉም ቋንቋ መስማት የሚፈልጉ የተለያዩ ሰዎች አሉና እንዲያው ፍቃዶት ከሆነ አሁን ለእኔ ያካፈሉኝን እስኪ በትግርኛ ቋንቋ ቢናገሩልኝ፣ የቅዱስ ጊዮርጊስን የጸበሉን ድንቅ ተአምር ቢያካፍሉልኝ።
እሺ፣ እናገራለሁ። እኔ ኣነ ልክዕ እዩ እዚ ናይ ሰማዕት ቅዱስ ጊዮርጊስ ተኣምር ብሚድያ ክከታተል ክከታተል ጸኒሐ። ኣነ እውን ብዝተለመንክዎ መሰረት ቅዱስ ሰማዕት ጊዮርጊስ ንዓይ ሰሚዕኒ። ኣነ እውን ሓንቲ መዓልቲ ከምዚ ኩሉ ህዝቢ ዝምስክረልካ ዘሎ ክምስክረልካ እየ። ሰማዕት ቅዱስ ጊዮርጊስ ንዓይ እውን ርድኣኒ፣ ክኸይድ ክድሕን ክፍወስ ኢለ ለሚነዮ ተማሕፂነዮ። ቅዱስ ጊዮርጊስ እውን ሰሚዕኒ።
እንተላዒለ ያው ክኸይድ ክኢለ እየ። ኸይደ ተጠሚቐ ብዓይነይ ብቲ እዝነይ ዝሰማዕኽዎ ብማዕዶ ዝረኣኽዎ ከይደ ብግብሪ ብዓይነይ ርኤ ተጠሚቐ ድሒነ መፂአ እየ። እና ኩሉ ከምዚ ኸማና ፀገም ዘለዎ ሽግር ዘለዎ ከዓ ከይዱ ክድሕን ክመሓር ኣለዎ። እቲ ሓደ ሓደ ኣብ ሚድያ ዝስማዕ ዘይከውን ወረ ዘይምስማዕ። እዚ ናይ ሰማዕት ቅዱስ ጊዮርጊስ ትኽክለኛ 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 ፀበል ምዃኑ ብዓይነይ ርኤ ተጠሚቐ ብዝመፃኽዎ መሰረት ዝኸማይ ዘሎ ዝፀገሞ ዝሸገሮ ሰብ ድማ ከይዱ ክድሕን ያው ኣምላኽ ይለምን፣ ያው ኣምላኽ ክረድኦ እዩ። ብንፅህና ልቢ እንድሕር ለሚንናዮ ኣምላኽ ይሰምዐና ይረድአና እዩና። ኣነ ያው እቲ ዝረኣኽዎ ክምስክረልካ እየ ሰማዕት ቅዱስ ጊዮርጊስ ኢለዮ። እቲ ዝረኣኽዎ ከዓ እንሆ መስኪረ። ኢደይ ይሕመኒ ነይሩ፣ ኢደይ ደሓን ኮይነ እየ። ስለዚ እዛ ቃል እዚኣ ንኽምስክር ዝገበረና ኣምላኽ ከዓ ክብሪ ምስግና የብፅሓዮ። ኩሉ ድማ ከምዚ ጭንቂ ዘለዎ ሽግር ዘለዎ ከይዱ ክድሕን ይምነየሉ። ኣነ ካብ ደቀይ ጀሚረ ንኩሉ ህዝቢ ክርስትያን ከይዱ ክድሕን ከይዱ ክርኢ ብዓይኑ ናይ ሰብ ኣሉባልታ ዘረባ ከይሰምዐ ከይዱ ክድሕን ከይዱ ብዓይኑ ክርኢ ኣለዎ። እና በቃ እዚ እዩ ዝረኣኽዎን ዝሰማዕኽዎን። ክብሪ ምስግና ንዕኡ ይኹን።
አሜን። ያው እኔ እሰማለሁ፣ መናገር ነው ትንሽ የሚከብደኝ። እጆት እንደተፈወሱ የሰማዕቱ የቅዱስ ጊዮርጊስን ከሚባለው በላይ ቦታው ላይ በአይኔ ሄጄ አይቼ ታምሩን አይቻለሁ። እናንተም ኑና ተፈወሱ የሚለውን መልእክት ነው ያስተላለፉት። አድማጮቻችን፣ ተመልካቾቻችን እናታችን እንግዲህ አሜሪካም ሆነው ደውለውልኝ ነበረ። እንደው ከቻልክ ሁሉ በቪዲዮ ሁሉ ቅረጹና ላኩልኝ ሁሉ ብያቸው ነበረ። በቪዲዮ ምክንያቱም የሰማዕቱን ታምር እናገራለሁ ሲሉ በቪዲዮ ሁሉ ቀርጻችሁ ላኩልኝ ብያቸው ነበረ። አልቻሉም። ግን ሰማዕቱ በፈቀደ ሰዓት ግን ከአሜሪካ በቀጥታ 2017 አሁን ድጋሚ እንደመጡ እንግዲህ ወደ ቢሮአችን መጥተው ትላንትና ቤተሰብን ለማየት ሄደው መጥተው አዲስ አበባ እንደገቡ ደግሞ መጥተው ስቱዲዮአችን የሰማዕቱ የቅዱስ ጊዮርጊስን ድንቅ ከቢረ ታምራት መስክረዋል። እናንተም ሰማዕቱ ቅዱስ ጊዮርጊስ አድርጎላችሁ፣ ሰማዕቱ ቅዱስ ጊዮርጊስ ምሯችሁ፣ ፈውሷችሁ የሰማዕቱ ውለታ ያለባችሁ ሰዎች ደግሞ ተጠያቂ ናችሁ። ምክንያቱም ሰዎች ሰው ያደረገላቸውን ነገር ይመሰክራሉ። አጎቴ አሳክሞኝ፣ አጎቴ እንዲህ አድርጎ፣ አክስቴ እንዲህ አድርጋልኝ፣ እናቴ እንዲህ አድርጋልኝ እንላለን። የሰማዕቱ የቅዱስ ጊዮርጊስን የማረንን የፈወሰንን የተአምረኛውን ጸበል ግን ተናገሩ፣ ድንቅ ስራውን ለዓለም መስክሩ ነውና የሰማዕቱ የቅዱስ ጊዮርጊስን ድንቅ ገብረ ተአምር ሰማዕቱ ቅዱስ ጊዮርጊስ የማራችሁ የፈወሳችሁ ሰዎች ተአምሩን መስክሩ፣ ተናገሩ። ታዲያ በየት በኩል ልናገር? የቅዱስ ጊዮርጊስን ተአምር የት ሄጄ ልመስክር የምትሉ ደግሞ እዚሁ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ ኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ አለን። ስለዚህ በ0943 12 12 12 ወይም ደግሞ በ0941 16 16 16 ደውላችሁ መጥታችሁ የሰማዕቱ የቅዱስ ጊዮርጊስን ድንቅ ገብረ ተአምር ልክ እናታችን እንደመሰከሩት መመስከር ትችላላችሁ። ይህንን ፕሮግራም ቆይታ ከእናንተ ጋር ሳደርግ የነበርኩት እኔ ወንድማችሁ ዘማሪ ዳዊት ከእናታችን ጋር ነው። እናታችን ከሀገረ አሜሪካ መጥተው የሰማዕቱ የቅዱስ ጊዮርጊስን ድንቅ ገብረ ተአምራት በዚህ በምታዩት መልኩ መስክረዋል። እናንተ እዚሁ አዲስ አበባ ቁጭ ብላችሁ ግን ይዟችኋል፣ ቁጭ ብላችኋል። ተናገሩ፣ ድንቅ ስራውንም ለዓለም መስክሩ። እናታችን ጥሪያችንን አክብረው ደከመኝ ሳትሉ ስቱዲዮአችን ድረስ መጥተው የሰማዕቱ የቅዱስ ጊዮርጊስን ድንቅ ገብረ ተአምር ስለመሰከሩ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም ለዚህ ክብር ላበቃኝ አምላክ እኔም አመሰግናለሁ፣ በጣም አመሰግናለሁ።
መልካም። ይህ ሚዲያ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ኤልሻዳይ ኦርቶዶክሳዊ ሚዲያን ደግሞ subscribe፣ share፣ like በማድረግ ለብዙ ሰዎች እንድታደርሱ ጥሪዬን አስተላልፋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ከቀሪ የኤልሻዳይ ኦርቶዶክሳዊ መርሃ ግብሮች ጋር ዳግም እንገናኝ። እስከዛ መልካም ቆይታ።